ሶደሬ ቲዩብ።
ሰላም ጤና ይስጥልን ውድ ኢትዮጵያውያን፣ እንደምን ከረማችሁ? ዛሬ አንድ ቆንጆ የሆነና የኢትዮጵያውያንን ንቃተ ሕሊና ያጎለብታል ብለን ያሰብነውን ታሪክ ይዘንላችሁ ቀርበናል። ታሪኩን የማያውቅ ለመውደቅ ቅርብ ነው ይላሉ አባቶች። ይሄ እንግዲህ እውነት ነው። ስለ ራሳችን ማወቅና መማማር አለብን። የፕሮግራሙም ዓላማ ስላለፉት፣ አሁን ስላለንበትና ወደፊት ስለሚሆኑት ነገሮች ትኩረት ሰጥተን የኔ ሚና የቱጋ ነው እንድንልና ከየት መጣሁ፣ የቱጋ ቆምኩ፣ ወዴትስ እየሄድኩ ነው እንድንል ይሄ ፕሮግራም ይረዳናል በሚል ከእናንተ ጋር ማውራት ፈልገናል። እንግዲህ ቆይታችሁ ያማረ እንዲሆን ተመኝተናል። በአክብሮት ጋብዘናችኋል። የ2012ቱ አስፈሪ ትንቢቶችና ኢትዮጵያ። ዓለም አቀፋዊ የሆኑ ትንቢቶች በተለይ ስለ 2012 መረጃዎች ምን ብለው ነበር የሚለውን ነገር ይዘንላችሁ ቀርበናል። በፈረንጆቹ አቆጣጠር 2012 በጣም አስፈሪ ጊዜ ነበር። ያንንም ለማመላከት 2012 የሚል ፊልም ተሰርቷል። ይህንንም ፊልም የሰሩት በማያን calendar ላይ ተመርኩዘው ነው። ፊልሙ እንደሚያሳየን 2012 የዓለም ፍጻሜ ነው የሚል ነው። የመሬት መንቀጥቀጥ፣ አውሎ ንፋስ፣ ረሃብ፣ ጦርነትና የእርስ በርስ ግጭት የሚከሰትበት ነው ብለዋል። ፊልሙ ላይ እንደምንመለከተው ያ ነውጥ ሲከሰት የተመረጡ ሰዎችን ከአደጋው ለማትረፍ ልክ መጽሐፍ ቅዱስ ላይ ያለውን የኖህን መርከብ የመሰለ መርከብ ውስጥ ያስገቧቸዋል። እንደውም እንስሳትም ሳይቀሩ ነው ወደ መርከቢቷ የሚያስገቡት። መርከቧም በበረዶና በግጭት የማትሸነፍ ተደርጋ ተሰርታለች። በመጨረሻ ግን ያ ሁሉ ግጭትና መከራ ካለፈ በኋላ Cape of Good Hope ብለው South Africa ውስጥ ያለች አንድ ደሴት ላይ ሲወጡ ፊልሙ ያሳያል። እዚህ ላይ አንድ ልብ ማለት ያለብን ነገር ስለ ኖህ መርከብ ነው። እውነተኛው የኖህ መርከብ ያለው የት ነው? ያረፈውስ እውነት South Africa ነው ወይንስ ኢትዮጵያ ውስጥ ነው የኖህ መርከብ ያረፈው? እውነተኛ ታሪኩን ይዘን ስንሄድ ግን የኖህ መርከብ ያረፈው ኢትዮጵያ ውስጥ አራራት የሚባል ተራራ አለ። እዚህ ተራራ ላይ መርከቧ እንዳረፈች ይነገራል። በተጨማሪም ኖህም ኢትዮጵያዊ ነው። ባለቤቱም ሃይከን ትባላለች። መቃብሯም ጭልጋ ውስጥ አለ። በኖህ ባለቤት ስምም ሃይከል ተብሎ የተሰየመ ቦታ ኢትዮጵያ ውስጥ አለ። ሌላው ኖህም ራሱ መቃብሩ በኢትዮጵያ ውስጥ በጎንደር አካባቢ እንደተቀበረ የታሪክ ማስረጃዎችም አሉ። ወደ ትንቢቱና ፊልሙ ስንመለስ የትኛውም ሆሊውድ venture ይሰራ ህቡዕ የሆነ መልእክት አለው። ስለ ትላንት፣ ስለ ዛሬ፣ ስለ ነገም ያሳዩበታል። እነሱ ፊልምን የሚሰሩት ከመዝናናት ባለፈ ለግንዛቤና ጥቆማንም ለመስጠት ነው። ለዚህም ማሳያ የሚሆነው የፈረንጆቹ 2012 አንድ ማሳያ ነው። ፊልሙ የተሰራበት መሰረታዊ ሀሳብ አስቀድሞ ጥንት ይነገሩ የነበሩ ትንቢቶች አሉ። አንዱ ትንቢት ደግሞ የማያ ትንቢት ነው። በተመሳሳይ ደግሞ በግሪክ ውስጥ oracles የሚባሉ ሴት ትንቢት ተናጋሪዎችም አሉ። ልክ በእኛ ሐዋርያት እንደሚባሉት በግሪክ ውስጥ ሴት ትንቢት ተናጋሪዎችም ነበሩ። እና የግብፅንና የማያን ትርክቶችና ትንቢቶች መሰረት አድርገው በ2012 እንደ ፈረንጆቹ አቆጣጠር ዓለም ትጠፋለች ብለው ነበር። ከዚህ ድምዳሜ ላይም በመድረሳቸው ሰፊ የሆነ የሚዲያ ሽፋን ናሳን ጨምሮ ሰጥቶበት ነበር። በዚህም የተነሳ ሰዎች በፍርሃትና በድንጋጤ ውስጥ በመግባታቸው ለብዙ አንዛይቲና ድብርት በሽታ ተጋልጠዋል። ፊልሙ የዓለምን ጥፋት ያሳያል። እናም ከዛ ጥፋት ለመዳን ወደ 9 የሚሆኑ መርከቦችን ሰርተዋል። በዚያም ለማምለጥ ይሞክራሉ። በመጨረሻም መርከቧ በደቡብ አፍሪካ ደሴት ላይ ስታርፍ ያሳያሉ። ያንን ያደረጉት ኢትዮጵያ ማለት ስለማይፈልጉ ነው። ስለዚህ ትንቢት ስናይ ግን በኢትዮጵያውያን አቆጣጠር በ2012 አሁን ያለንበት ዘመን ማለት ነው የተነገሩ በርካታ ትንቢቶች አሉ። በመጽሐፍ የተጻፉና ከአባቶችም በቃል የተነገሩ ትንቢቶች አሉ። ያ ትንቢት የሚያመለክተን አሁን ያለንበትን የ2012 ዓመተ ምህረት ወቅታዊም ነገር አለ።
የእርስ በርስ ግጭቱ፣ ህዝብ በህዝብ ላይ፣ መንግስትን በመንግስት ላይ መነሳቱ፣ የኑሮ ውድነቱን ስናይ ያንን አቅጣጫ ያመለክተናል። አውሮፓውያኑ በእነሱ አቆጣጠር በ2012 ዓለም ትጠፋለች ብለው ነበር። ነገር ግን ያ ሳይሆን ቀርቷል። ይሄ ለምን ሆነ ብለን ስናይ የተጠቀሙት የማያን የዘመን አቆጣጠር ነው። የማያ የዘመን አቆጣጠር ከየትና እንዴት ነው የሚለውን በትኩረት እንድናይ ያደርገናል። ማያ የሚባለው ስልጣኔ አሁን ሜክሲኮ እየተባለ የሚጠራው አካባቢ ላይ ከክርስቶስ ልደት በፊት አካባቢ የተነሳ ግዙፍ ስልጣኔ ነው። ይሄ ስልጣኔ ዓለማችን ላይ ካሉት ስልጣኔዎች ሁሉ ግዙፉ ነው። የማያ ስልጣኔ ማለት ነው። ማያዎች የራሳቸው የሆነ የቀን አቆጣጠር አላቸው። በስነ ሕክምናም እጅግ ጠቢብ የሚባሉ ህዝቦች ናቸው። እንግዲህ ሁላችንም ልናውቀው የሚገባና ልንመረምረው ልናጠናው የሚያስፈልገው ነገር የማያ ስልጣኔ ማለት የኢትዮጵያውያን ነው። ለዚህም archaeological እና anthropological እንዲሁም ethnological የሆኑ መረጃዎችም አሉት። ለዚህም የብራዚልና የሜክሲኮ አርኪኦሎጂስቶች ቁፋሮ አድርገው የማያ ስልጣኔ የኢትዮጵያ እንደሆነ አረጋግጠዋል። ማያ የሚባሉት ማህበረሰቦች የማያ ስልጣኔ የሚባለውን የመሰረቱት ከኢትዮጵያ የሄዱ የዘር ግንዳቸው ኢትዮጵያዊ የሆኑ ሰዎች ናቸው። ልክ የግብፅን ስልጣኔ እንደመሰረቱት ኢትዮጵያውያኖች ማለት ነው። የመጀመሪያዎቹ ፈርዖኖች ኢትዮጵያውያን ነገስታት ናቸው። ከግብፅ ላይ ስንሄድ ጥበባችንን፣ ፍልስፍናችንንና ኪነ ጥበባችንን መስርተን ነበር። እኛ ስንወጣ ሌሎች ተረክበውት ከራሳቸው ባህልና አኗኗር ስልጣኔም አጣምረውታል። በተመሳሳይ የማያ ስልጣኔም እንደዚህ ሆኗል። ስለዚህ የማያን ታሪክ ስናጠና የኛ የማይመስሉ ታሪኮች የማያ ስልጣኔ ላይ ይታዩበታል። እኛ ከወጣን በኋላ ወደ ራሳቸው ስለቀየሩት ማለት ነው። ሌሎችም በርካታ የስልጣኔ መነሻ የሆኑ ሀገራትን ስናይ ለምሳሌ አኬዲያውያን፣ ግብጽ፣ ግሪክ፣ ማያን ጨምሮ ትንቢቶችም ሆኑ ስልጣኔያቸው መሰረታቸው ኢትዮጵያ ነው። ማያዎች ሶስት አይነት calendar ሲኖራቸው አንደኛው ሀብ የተሰኘው calendar ነው። በዚህ calendar ላይ 19 ወራት ሲገኙበት 19ኛው ልክ እንደ ኢትዮጵያውያን ጳጉሜን እንደምንለው ዋይብ ይሏታል። የእነሱን 19ኛዋን ወር 5 ቀናት ብቻ ያላት ወር ነች። የትኛውም ዓለም ላይ ከኢትዮጵያ ዘመን አቆጣጠር ጋር የሚመሳሰል አቆጣጠር የለም። በተወሰነ ደረጃ የማያን calendar ከኛ ጋር የሚመሳሰለው የራሳችን ስለሆነ ነው። ሌላው Long Count የተሰኘ የዘመን አቆጣጠር አላቸው። ሀብ የተሰኘው calendar ግን የዘመን አቆጣጠር ብቻ ሳይሆን ከስነ ፍጥረት ጀምሮ ያለውን ታሪካዊ ክስተቶችን እና ባህሎችን መዝግበው የሚይዙበት መጽሐፍ ነው። ልክ ኢትዮጵያ ውስጥ መጽሐፈ ባህልና አቡሻህር መጽሐፍ እንዳለው እነዚህም ሁሉ ተመሳሳይ ናቸው። እንግዲህ ውድ ኢትዮጵያውያን ልብ እንድትሉት የሚያስፈልገው የማያ ስልጣኔ የኢትዮጵያ ስልጣኔ ነው። ማያ ማለት ራሱ የአማርኛ ቃል እንደሆነና ማያ ማለት መመልከቻ ማለት ነው እና እነሱም enlightenment ከሚለው ነው ስልጣኔያቸው የመጣው። ለዚህም አባ ተስፋ ስላሴ ሞገስ በመጨረሻው መጽሐፋቸው ላይ በደንብ አብራርተው ተንትነው ጽፈውታል። ያንንም መመልከት ይቻላል። በተረፈ የማያ ስልጣኔ እንዴት የኢትዮጵያ ሆነ የሚለውን ጆን ጂን ጃክሰን የተባለው የታሪክ ተመራማሪ ምሁር የሆነ ሰው Ethiopian Civilization 3 የሚለውን መጽሐፉን በስፋት እንዴት የኢትዮጵያ ስልጣኔ ማያን influence እንዳደረገና ስልጣኔውም የኢትዮጵያ እንደሆነ በስፋት ጽፏል። አሁን ወደ ትንቢቱ ስንመለስ እውነትም ማያዎች በ2012 ዓለም ትጠፋለች ብለው ጽፈዋል ወይ ወደሚለው ስንመጣ ማያዎች በ2012 ዓለም ትጠፋለች ብለው አልተናገሩም። ነገር ግን አውሮፓውያኑ ለሚፈልጉት ፕሮፓጋንዳ ለመጠቀም ሲሉ ትንቢቱን ጠምዝዘውታል። ትንቢቱ በትክክል የሚለው በ2012 የነሱ calendar የሚያበቃበትና እንደገና ከ001 እንደሚጀምር ተናግረዋል። በተጨማሪም በ2012 የሰው ልጆች በአዲስ ንቃተ ህሊና ይቃኛል ብለዋል። ይሄ ማለት ዓለም ላይ አዲስ ስርዓት ይነሳል ማለት ነው።
በመጀመሪያ በ2012 ላይ ድርቅ፣ ጎርፍ፣ አውሎ ንፋስ፣ ከባድ ሙቀትና ቅዝቃዜ፣ የእርስ በርስ ግጭትም ይኖራል ብለዋል። የኢትዮጵያውያን የትንቢት መጽሐፎችና አባቶች ግን በስፋት ዘርዝረው አስቀምጠውታል። ማያዎች እርግጥ እንዲጠፉ ተደርገዋል። ነገር ግን የማያ ንቃተ ሕሊና አሁንም ድረስ አለ። ኢትዮጵያንና ኢትዮጵያዊነትንም የማጥፋት ሴራ ለረዥም ጊዜ አንድም ሳይታክቱ የሚሰሩት ጥንታዊ ስልጣኔ የተባለውን ነገር ለማጥፋት ነው። አጥፊዎቹም እነማን ናቸው ስንል White Templar እና Freemasons የምንላቸው አካላት ናቸው። ዓለም ላይ የተሰራው ትልቁ ሴራ ታሪክን መበረዝ ነው። የማያንም ታሪክ ስናየው ለማመን የሚከብድ ታሪክ አላቸው። ጥናቶችም እንደሚያመለክቱት የሚገርም የስነ ህዋ ታሪክም አላቸው። ታሪካቸው ግን የተጻፈው ፊልምም የተሰራበት እውነታው ተበርዞ ልክ እንደ አራዊት መጥፎ ታሪክ ተሰጥቷቸው ተጽፎና ተሰርቶ እናያለን። ስለ ማያ ታሪክ ለማወቅም nationalgeography.com የሚባለው መጽሔት ላይ በስፋት ተወርቷል እና 2012 ዓለም ትጠፋለች አይልም። 2012 መጀመሪያው ላይ ዓለም ወደ አዲስ ንቃተ ህሊና ትመጣለች። ከዛ በፊት ግን ዓለም አይታቸው የማታውቃቸው ፈተናዎች ውስጥ ትገባለች ብለው ያነሳሉ። አንደኛው እስከ ዛሬ ታይቶ የማይታወቅ የኢኮኖሚ ቀውስ ነው። እሱ ማህበረሰባዊ ቀውስን ያስነሳል። Social እና ፖለቲካዊ ቀውሶች ደግሞ አለመረጋጋቶችን እንደሚፈጥር ኢትዮጵያዊ ትንቢቶችም ይናገራሉ። ያው በዘመን ሂደት ውስጥ ኢትዮጵያ የሚለው ስም ተፍቆ የማያና የግሪክ ተባለ እንጂ መሰረቱ የኛ የኢትዮጵያውያን ነው። ሁለተኛው የቴክኖሎጂ መሳከር ይሉታል። በዚህም ምክንያት የፋይናንስ ቀውሶች እንደሚከሰቱ ያሳያል። ይሄ ማለት የኮምፒውተሮች hack መደረግ፣ የባንኮች መዘረፍ፣ ሲስተሞች down የመሆን ችግሮችም ይፈጠራሉ። ሌላው ዓለም አይታ የማታውቀው ከፍተኛ አውሎ ንፋስ ታስተናግዳለች። በተለይ አሜሪካና አውሮፓ በዚህ እንደሚመቱ ማያ፣ ግሪክና oracles እንዲሁም ኢትዮጵያውያኖችም ተናግረዋል። ተጨማሪ ጎርፍና የእርስ በርስ ግጭት ወንድም በወንድሙ ላይ ይነሳል ብለዋል። ማያዎችም ኢትዮጵያውያን አባቶችም ማለት ነው። በብሔር፣ በጎሳ፣ በሃይማኖት ግጭቶች ደም ይፈሳል፣ ሞትም እንደሚከሰት ተናግረዋል። እሱም ማረጋገጫ ሊሆነን የሚችለው ያሳለፍናቸው የ2012 ወራቶች ናቸው። እንግዲህ ዓለም ባሳለፈቻቸው የ7000 ዘመን ታሪክ ውስጥ በብሔሩ ተደራጅቶ ያተረፈ ማን ነው ስንል ማንም የለም። ምክንያቱም ሁልጊዜም እየተቧደነ እየተጋጨ ነው የሚኖረው። ከዚያ ግን ከእርስ በርሱ ግጭት ያተረፈው ነገር ስለማይኖር እንደገና ወደ ማንነቱ ተመልሶ መቆሙ አይቀርም። በዚያን ጊዜ ደግሞ ከህሊናው መሸሽ ስለማይችል እንደገና ባጠፋው ጥፋት ዘመኑን ሙሉ ሲያለቅስ ይኖራል። ምክንያቱም የራሱን ወገን ሲገድል ስለነበረ። እናም ለቅሶ ማባሪያ አይኖረውም። እናም ትንቢቶችም ሆኑ ስልጣኔዎች ከየትኛውም የዓለም ታሪክ ከየትኛውም የዓለም ንግርትና ሁኔታ ጋር ተያይዞ ኢትዮጵያ አለች። ከየትኛውም የዓለም ታሪክ ጀርባ ኢትዮጵያ ሁልጊዜም ትኖራለች። ይሄ መሬት የያዘ ሀቅ ነው። እንደ ኢትዮጵያውያን አቆጣጠር የ2012ቱ ትንቢትም አንድም በተጻፈ ነገር የመጡ አሉ። ለምሳሌ ፍካረ ኢየሱስ እንዲሁም መጽሐፍ ቅዱስም አለ። እሱ ላይ የተገለጹ አጠቃላይ ሲነገሩ የነበሩ ትንቢቶች በመጽሐፉ የተላለፉ ትንቢቶች አሉ። በተመሳሳይ ደግሞ በቃል በትውፊት ሲተላለፉ የመጡ ትንቢቶችም አሉ። ከአንድ ዘመን ወደ ሌላው ዘመን እየተነገሩ የተላለፉና እኛ ዘመን ላይ የደረሱ ትንቢቶች አሉ። እናም ዛሬ ላይ የመጣብን ትርምስ ይሄንን ሁሉ ነገር ባለማስተዋላችን ነው የሚል ሀሳብም አለን። በተለይም ደግሞ ኢትዮጵያውያን ከነዚህ ከአባቶቻችን ትንቢት በመነሳት ልብ ማለት አለብን። እኛ ወንድማማቾች እና ቤተሰቦች ነን። ወንድሙን ገድሎ ያተረፈ ጀግና የተባለ የለም። በተለይ ደግሞ ማህበራዊ ሚዲያ ላይ አስጸያፊ የሆኑ ስድቦችና እኛን ኢትዮጵያውያንን የማይወክሉ ናቸው። ይልቁንም ነገ የሚያሸማቅቁንና አንገታችንን የሚያስደፉንን ነገሮች ለቤተሰብ፣ ለማህበረሰብ፣ ለሀገር ጥለን ማለፍ የለብንም። አባት እናቱን፣ ማህበረሰቡንና ሀገሩን ያከበረና ለተፈጠረለት ዓላማ የኖረ ሰው ስራው ከመቃብር በላይ ሲታወስ ይኖራል እና ይሄ ዓለም አቀፍ ትንቢት እኛን ኢትዮጵያውያንም ይጨምራል። ስለዚህ ቆም ብለን የቱ ጋር ነው ያለነው፣ ምን እየሰራን ነው ብለን ማሰብ አለብን። አሁን ያለነው 2012 ዓመተ ምህረት እንደ ኢትዮጵያውያን አቆጣጠር ነው። የኛ የኢትዮጵያ የሆነው ነገራችን ባህል፣ ታሪክ፣ ቋንቋ፣ ፍልስፍና በርካታ ነገሮች ያሏት ሀገር ናት። እነዚህም በርካታ የራሳችን የሆኑ ነገሮች እንዴት ከሀገራችን ተርፈን ለአህጉርና ዓለማት እንተርፋለን ብለን ማሰብ አለብን። ትንቢቱ ግን ልክ አሁን እያደረግነው እንዳለው አይነት በዘር መቧደንና መገዳደል እንደሚኖረው ከበርካታ ሺህ ዘመናት በፊት ተነግሯል። ዓለምም እየፈራ ነው። የዛ የ2012 የአሜሪካውያኑ ፊልምም ዓላማው ይሄው ነው። ሰዎችን ለማስጠንቀቅና ለመጠቆም ማለት ነው። እና ስለ ትንቢቱ ስናወራ ከዚህ ሁሉ ጀርባ ምን አዲስ ነገር አለ? ያ አዲስ ነገርስ ምንድን ነው ስንል ማያዎች ብዙ አልተናገሩም። አዲስ ነገር አለ ብቻ ነው ያሉት። የ oracles ትንቢቶችንም ስናይ እነሱ በደንብ breakdown አድርገው አስቀምጠውታል። ስለ ንቃተ ህሊና ማለት ነው። እነሱ የሚሉት ምንድን ነው? ንቃተ ህሊና ይኖራል። በተለይ ኢትዮጵያ ወደ ቀደመ ክብሯ እንደምትመለስ ተናግረዋል። ይሄም ኢትዮጵያ ተብላ በብዙዎች ዘንድ ምድራዊ ገነት ተብላ እንደምትሳለው ብዙዎች የሚቀበሏት እውነተኛዋ ኢትዮጵያ እውን ትሆናለች ይላሉ። ያቺ ኢትዮጵያ ሰላም፣ ፍቅር፣ አንድነት የነገሰባት፣ ሰዎች ተቻችለው ተረዳድተው ሀገራዊ የሆነ እውቀታቸውን አጎልብተው ዳግም አፍሪካ የምትሆንበት፣ ዳግም ዓለም ከዚህ ማዕዷም ተቋዳሽ የምትሆንበት መልካም ጊዜ እንደሚሆን oracles ኦችም ተናግረዋል። የኛ አባቶችም ይሄ መልካም ዘመንና አዲስ ስርዓት ይኖራል ብለዋል። አዲስ ስርዓት ማለት የቀድሞ ማንነቷን ዘመኑን በመዋጀት ሁኔታ ይመለሳል ብለዋል። ዓለምንና አፍሪካውያንን አስተባብራ ሰዎችን በፍቅር በአንድነት በተሻለ ስርዓት የሚኖሩባት መልካም ዘመን ይሆናል። የኢትዮጵያ ትንሣኤ ዘመን እንደሚመጣ የኢትዮጵያ መጽሐፍቶችም ሆኑ አባቶች ተናግረዋል። አሁን ሁላችንም እያየነው ያለነው ነገር ነው። 2012 ብዙ አመላካች ነገሮችን አይተናል። ከትንቢቱ በመረዳት ቀሪ ጊዜያችንን በትክክል አስበን መወሰን አለብን። እኛ ከየትኛው ወገን ነን? ከትንሣኤው ነው ወይንስ ከውድቀት ውስጥ ነን የሚለውን በትኩረት ማሰብ አለብን። ውሃና እሳት ቀርቦልናል። ወደ ፈቀድነው እጃችንን ማስገባት እንችላለን። ኢትዮጵያዊና ኢትዮጵያዊነት መቼም ከሚዛን ጎድሎ አያውቅም።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።